ይኸው ይቺ ያያችኋት ይቺ ጉድጓድ ቢዕር አሪስ ትባላለች፣ ወይም ቢዕሩ ኻተሙ ነቢይ ሰለላሁ ዐለይሂ ወሰለም ተብሎ ይጠራል። የነቢያችን አለይሂ ሰላቱ ሰላም ቀለበት ያለበት ቢዕር ወይም ደግሞ ጉድጓድ ተብላ ትጠራለች። ይቺ ቦታ የሚገርም ታሪክ አላት። ከታሪኳ መካከል አንደኛው ምን መሰላችሁ? ይሄ ቤት እንደዚህ ቤት ነገር ነበርና የአላህ መልእክተኛ እዚች ላይ ቁጭ ብለው ይሄ ልብሳቸው ሙሉ እስከዚህ እስከ ጉልበታቸው ድረስ ወደ ላይ እንትን ብሎ ነበረ። ምንድን ነው የሚባለው? ከፍ ብሎ ተሸብሽቦ ነበርና እንደዛ ቁጭ እንዳሉ አንድ ሶሃባ ነበርና ቤታቸው ላይ አንድ ሶሃባ አቡበከር መጣ፣ አንኳኳ። ከዛ መጥቷል ይግባ ወይ ብሎ ነብዩን ጠየቃቸው። እሱም ለመግባት አንኳኳ። አዎ አስገባው። ከዛ ወበሽሩ ቢልጀና የጀነት መሆኑንም ደግሞ አበስረው አሉ። አቡበከር መጣ። ነብዩ እዚህ ጋር ቁጭ እንዳሉ አቡበከር መጥቶ በቀኛቸው በኩል ቁጭ አለ። ከዛ ትንሽ ቆዩ፣ የተወሰነ ወዕዝ እንዳደረጉ አሁንም ቤቱ ተንኳኳ። ይሄ ሶሃባ መጣና ያ ረሱላላህ አሁን እገሌ ዑመር መጥቷል እና የስተእዚን ያስፈቅዳል ልግባ እያለ ነው። ከዛ ወበሽሩ ቢልጀና ፍቀድለት የጀነት መሆኑንም ደግሞ ንገረው አሉ። ከዛ ዑመር መጣ። ዑመር ሲመጣ አቡበከር ደግሞ በቀኝ በኩል እንደዛው ተቀመጠ። ታሪኩ ሶስተኛ በሩ ተንኳኳ፣ መጣ ሰሃባው መጣ፣ ነቢዩን አስፈቀዳቸው። እያስፈቀደ ነው። ማን ነው? ዑስማን ይባላል። ዑስማንና አስገባው። ائذن له وبشره مع بلوة التي تصيبه። እዚህ ጋር ይኸውላችሁ ለየት አለ። በጀነት አበስረው፣ ነገር ግን የሚደርስበት አንድ ሙሲባ አለ፣ አደጋ ይደርስበታልና በጣም ከባድ የሆነ challenge ኦችን ያሳልፋል። ግን የጀነት መሆኑን አሉ። ከዛ መጣ ዑስማን ተነሳው። ከዛ ዑስማን ከመጣ በኋላ እዚህ ጋር ነብዩ ቁጭ ብለው አሉ፣ አቡበከር አሉ፣ ዑመር አሉ። ዑስማን ፊት ለፊት ተቀመጠ። ከዑመር አጠገብ መቀመጥ ይችላሉ። ዑስማን ፊት ለፊት ተቀመጡና ልክ ነብዩ ዑስማን እንደመጡ ይሄ ልብሳቸውን ወደ ታች ለቀቁት። አቡበከር ጋርም ዑመር ጋርም ልብሳቸው እንደተሰበሰበ ጉልበታቸው ይታይ ነበር። ከዛ ለምንድን ነው ይሄን ነገር ያደረከው? ለአቡበከር ያላደረከው ለዑመር?